ግሩምና ፍሌም ክፍል 4። የጅማ መድኃኔዓለም ሰፈር በነጭ ጋቢ ተደርቶ የሚቆዝም ሽማግሌ ይመስል የጉም ጢስ ተከናንቦ ፀሐይ መውጣት ወግ ማለት ዳባ ልበስ ያለ ይመስላል። ከፍሌም ጋር ምንም ሳናወራ ረጅም መንገድ ተጓዝን። በጅማ መድኃኔዓለም የመቃብር ስፍራ በኩል ባለው ወደ ዲባ ቀበሌ 3 መታጠፊያ ቅያስ ጋር ስንደርስ ፍሌም ቆም አለች። በዚህ ነኝ አለችኝ መታጠፊያውን በግራ እጇ እየጠቆመችኝ፣ በግማሽ መሬቱን በግማሽ እኔን ገርበብ አድርጋ እያየች። እሺ ቻው አልኳት እና ወደ ኋላ ተመልሼ ጥቂት እርምጃዎችን እንደተራመድኩ ግሩም አለችኝ። ዞር ስል ድብስብስ ባለ ጎህ የሚመስል የንጋት ወሰን ላይ የፈነጠቀች ፈዘዝ ያለች ፀሐይ ብርሃን የፈካባት ትንሽዬ ከተማ የመሰለች ደስታ በክብ ፊቷ ላይ አስተዋልኩኝ። ለዘብ ባለ ድምፅ ወይ አልኳት። አመሰግናለሁ ብላኝ ይበልጥ ፈገግ ብላ በአጭሩ ፈገግታዋን መግባኝ ምላሽን ሳትጠብቅ ፍሌም ነጎደች፣ ሄደች፣ ራቀች፣ ታጠፈች፣ ጠፋች። ቀኑ መሽቶ ነጋ። አባቴ ባመጣሁት ውጤት ደስ ብሎት አደረ። ቤታችን ውስጥ ያለነው 3 ልጆች ነን። ትንሹ ወንድሜ ቅዱስ፣ ታናሽ እህቴ ትርሃስ እና እኔ። የቤቱ ታላቅ እኔ መሆኔ ነው። አባቴ በ15 ቀናት ውስጥ ለሽልማት ላፕቶፕ ኮምፒውተር እንደሚሸልመኝ ቃል ገባልኝ። ደስ አለኝ። ጠዋት ፍሌም መጥታ ከኛ ጋር ስትጫወት ዋለች። ፍሌም እኔ በአንድ አመት በትምህርት በልጣታለሁ። የምትኖረው ድሬዳዋ ነበር፣ ያውም ከዚራ ውስጥ። እዚህ ጅማ መድኃኔዓለም ሰፈር አጎት አላት። የህንፃ ተቋራጭ ኃላፊ ነው። እኔ ከመምጣቷ ይልቅ ስትሄድ መሸኘቱ ነው የልቤ የሚደርሰው። ልክ አመሻሽ ላይ ልሸኛት ተዘጋጅቼ እየጠበኳት እያለሁ ትርሃስ ፍሌም ነይ እንሂድ፣ በዛውም ካርድ ገዝቼ እመለሳለሁ አለቻት። ይህኔ ትርሃስን ማነቅ ዳዳኝ፣ ላንቃት ሁሉ ቃጣኝ። ተሰናብቻት ክፍሌ ገብቼ አልጋ ጫፍ ላይ ተቀምጬ በሀሳብ ከነከን ገባው። በዚህ ፍጥነት ለዚች ልጅ ያለኝ ምልክት ግራ አጋባኝ። አይኗ፣ ከንፈሯ፣ ይበልጥ ደግሞ ጉንጯ ላይ ያለው ስርጉድ እያሰብኩ እንቅልፍ ይዞ ጭልጥ አለ። ይሄ ከሆነ ከ2 ሳምንት በኋላ የሆነ ቀን አመሻሽ ላይ ሀሳብ ጭንቅ እያረገኝ አየር ለመቀበል ብዬ ኮቴን ደርቤ earphone ከስልኬ ጋር ይዤ ወጣሁኝ። በመድኃኔዓለም ቤተ ክርስቲያን አድርጌ ሽቅብ ወደ መንደሯ ትምህርት ቤት አቅጣጫ አቀናሁ። በስልኬ በሻሸመኔና በሐዋሳ ከተማ መካከል ጥቁር ውሃ ተብላ በምትጠራው ቦታ የበቀለውን ተወዳጁ የሙዚቃ ንጉስ ድምፃውያን ታምራት ደስታ ውብ ትዝታዎችን እየሰማው ወደ መናፈሻ ተቃረብኩ። ውድ የቻናል ቤተሰቦች፣ ክፍል 5 እንዲደርሳችሁ ከፈለጋችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካለዎት comment ስር ያሳውቁን። እናመሰግናለን።